የማለዳ ዜናዎቻችን በአብዛኛው የሚያተኩሩት ለትግራይ ክልል ሰሞኑን እየተደረጉ ያሉ ድጋፎች ላይ ይሆናል። የምንጀምረው ከዚህ ነው። የተባበሩት መንግስታት ድርጅትም 500 ሜትሪክ ቶን ምግብ በየብስ ትራንስፖርት ወደ ትግራይ ክልል መግባቱን ገልጿል። ይህም ከፈረንጆቹ ታህሳስ አጋማሽ ጀምሮ ለመጀመሪያ ጊዜ እንደሆነ ያመላከተው ድርጅቱ በአፋር ክልልም የምግብ ድጋፍ የሚያስፈልጋቸው ዜጎች እንዳሉ መመልከቱን ጠቁሟል። የዓለም አቀፍ የቀይ መስቀል ኮሚቴም እንዲሁ ከፈረንጆቹ መስከረም 2021 በኋላ ለመጀመሪያ ጊዜ በየብስ ትራንስፖርት የሰብአዊ ድጋፍ ወደ ትግራይ መግባቱን አስታውቋል። ከጥር መጨረሻ ጀምሮ በአየር በረራ 360 ሜትሪክ ቶን የምግብና መድኃኒት ድጋፍ ማድረስ የተቻለ ቢሆንም በ20 የጭነት ተሽከርካሪዎች የዚህን 2 እጥፍ ማድረስ እንደሚቻልም ጠቁሟል። ከዚሁ ጋር በተያያዘ የቀይ መስቀል የጭነት ተሽከርካሪዎች መድኃኒት፣ የሕክምና ቁሳቁስ፣ የአደጋ ጊዜ ምግብ፣ የውሃ ፓምፕ እና የውሃ ማከሚያ ይዘው በአፋር ክልል በኩል ወደ ትግራይ መግባታቸውንም አስታውቋል። ድጋፉ ወደ ትግራይ ክልል ያሳለፍነው ቅዳሜ እንደገባና ይህም ከፈረንጆቹ ጥር ጀምሮ ለመጀመሪያ ጊዜ ነው ያለ ሲሆን በግጭቱ የተሳተፉ አካላት ለሰብአዊ ድጋፍ የተኩስ አቁም ማድረጋቸው ተቀባይነት ያለው መሆኑም ተገልጿል። የአሜሪካ የውጭ ጉዳይ ሚኒስቴርም በዚህ ጉዳይ ባወጣው መግለጫ የምግብ እርዳታ ወደ ትግራይና አፋር ክልሎች መግባቱን አሜሪካ እንደምታደንቅ ገልጿል። ይህ ተግባር እንደሚቀጥል አሜሪካ ድጋፍ እንደምታደርግም የተገለጸ ሲሆን በግጭቱ አካባቢ ያሉ ሁሉም አካላት የሰብአዊ ድጋፍ የሚያደርጉ አባላትን ደህንነት እንዲያረጋግጡም ጥሪውን አቅርቧል። በተያያዘ የዓለም የምግብ ፕሮግራምም እንዲሁ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች የትግራይ ክልል ርዕሰ መዲና ወደ ሆነችው መቀሌ በሰላም መድረሳቸውን አስታውቋል። ድርጅቱ በማህበራዊ ትስስር ገጹ ባወጣው መረጃ እንዲህ ብዛት ያላቸው እርዳታ የጫኑ ተሽከርካሪ ወደ ክልሉ ሲገቡ ካለፈው ታህሳስ ወር ወዲህ ይህ የመጀመሪያው ነው ብሏል። ሂደቱ መልካም ጅማሩ ቢሆንም በተሽከርካሪ የሚደረገው የሰብአዊ እርዳታ ስርጭት በየዕለቱ መሆን እስከሚችል ድረስ ብዙ መሰራት እንደሚያስፈልግም ጠቁሟል። ድርጅቱ እንዳለው በአሁኑ ሰዓት 5 ሚሊዮን የሚጠጉ የክልሉ ነዋሪዎች ድጋፍ ፈላጊዎች ናቸው። በተመሳሳይ ይኸው ድርጅት ባወጣው ሌላ መረጃ ከ8 ወራት በኋላ ነዳጅ የጫኑ ቦቴዎች ወደ ትግራይ ክልል መድረስ መቻላቸውንም አስታውቋል። እስካሁን 47 ሺህ ሊትር ነዳጅ ጥቅም ላይ መዋሉን የጠቀሰው ድርጅቱ በክልሉ የሚደረገውን የሰብአዊ ድጋፍ ስራ ለማቀላጠፍ 200 ሺህ ሊትር የሚጠጋ ነዳጅ እንደሚያስፈልገውም ተናግሯል። የግብርና ሚኒስቴር በመላ ሀገሪቱ እስካሁን 405 ሺህ ሄክታር መሬት በመስኖ ስንዴ ዘር መሸፈኑን ተናገረ። በሀገር አቀፍ ደረጃ 400 ሺህ ሄክታር ለመሸፈን ታቅዶ እንደነበር የጠቀሱት የሚኒስቴሩ የሕዝብ ግንኙነት ዳይሬክተር አቶ አበራ ለማ አሁን በመስኖ ከተሸፈነው ማሳ 16 ሚሊዮን ኩንታል ስንዴ ይገኛል ተብሎ እንደሚጠበቅ ከኢቢሲ ጋር ባደረጉት ቆይታ ገልጸዋል። የኦሮሚያ ክልል ከ355 ሺህ ሄክታር በላይ መሬት በማልማት የተሻለ እንደሆነ የጠቀሱት ዳይሬክተሩ በአማራ ክልልም እንዲሁ በስፋት እየተሰራ መሆኑንና በደቡብ እንዲሁም ሲዳማ ክልሎች መልካም ጅማሮች መኖራቸውን አመላክተዋል። በአንዳንድ አካባቢዎች የመጀመሪያ ዙር አጨዳ እንደተጀመረም የጠቆሙት አቶ አበራ በኦሮሚያና አማራ ክልሎች ሁለተኛ ዙር የመስኖ ስንዴ እየተዘራ መሆኑንና የመስኖ ልማት ስራ ከዚህ ቀደም ባልነበረ መልኩ በሁሉም ክልሎች እየተከናወነ መሆኑን ተናግረዋል። በሀገራችን የሚስተዋለውን የዘይት እጥረት ለመፍታት 1.5 ሚሊዮን ሊትር ዘይት ወደ ሀገር እየገባ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የአፈር ማዳበሪያ ችግርን ለመፍታት ደግሞ 12 ሚሊዮን ኩንታል የኬሚካል ማዳበሪያ መገዛቱንም ገልጿል። በዘይት እጥረት ረገድ በአጭር ጊዜ ችግሩን ለመፍታት በንግዱ ላይ የሚስተዋለውን ህገወጥ እንቅስቃሴ ለማስቆም እርምጃ እየወሰድኩ ነው ያለው የመንግስት ኮሙኒኬሽን አገልግሎት ቀደም ብሎ ግዢ የተፈጸመባቸውን ቁሳቁሶች በአጭር ጊዜ ወደ ሀገር እንዲገቡና አዳዲስ ግዢዎችን ለመፈጸምም የተለያዩ ተግባራት እያከናወንኩ ነው ብሏል። በሲሚንቶ ላይ የሚስተዋለውን ችግርም ፋብሪካዎች በሚገኙባቸው አካባቢዎች የጸጥታ ስጋት እንዲወገድ ጥረት እየተደረገ ነው ተብሏል። ይህ በእንዲህ እንዳለ ካሳለፍነው ከሐሙስ ጀምሮ 24 ከባድ ጭነት ተሽከርካሪዎች ሰብአዊ ድጋፍ ይዘው በአፋር አብዓላ በኩል እየተጓዙ መሆኑንና 13ቱ መቀሌ መግባታቸውን የመንግስት ኮሚኒኬሽን ከትላንት በስቲያ በሰጠው መግለጫ አመልክቷል።